ከዚህ ከኦርቶዶክስ ቤተ እምነት ውስጥ ለዘላለም ተነቅሎ እንዲወጣ እኔ ጸልያለሁ። ሟርት፣ ጥንቆላ፣ ድግምት፣ አስማት በኢየሱስ ክርስቶስ የደብተራ ስራ፣ የጨሌ ስራ ሁሉ ይፍረስ።
የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው።
እዚህ ሀገር ላይ ሃይማኖት ጦርነት ተነሳ ማለት መቆሚያ የለውም። ተሰብስቤ በአማረ ቅኔ እያልኩ ዘምራለሁ ብለህ አስበህ ከሆነ ተሳስተሃል።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁት subscribe የምትለውን button በመንካት ቻናሉን family ሁኑ። እንዲሁም ቪዲዮን like ማድረግ እንዳይረሳ፣ እደግመዋለሁ፣ ቪዲዮን like ማድረግ እንዳይረሳ። ቤተሰቦች፣ ወደ ቪዲዮቹ እንሄዳለን። በዛሬ ቪዲዮ ይዤላችሁ ከመጣኋቸው አበይት ጉዳዮች መካከል እንግዲህ ሰሞኑን መነጋገሪያ የሆነ አንድ ጉዳይ አለ። እሱም የፓስተር ትዝታው ሳሙኤል ጉዳይ ነው። እንግዲህ የፓስተር ትዝታው ሳሙኤል ጉዳይ አሁን ላይ በብዙዎች መነጋገሪያ ከሆነ በኋላ ፓስተሮችም እንግዲህ ከጎኑ ሊቆሙ አልፈለጉም። ይቅርታ ሊጠይቅም እንደሚገባ አመንክረውም እየተናገሩ ይገኛሉ። እኚህና እኚህን የመሳሰሉ ጉዳዮችን ይዤ መጥቻለሁ። አብራችሁኝ ቆዩ። ወደ ቪዲዮቹ እንሄዳለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በሙሉ በናፍቆት በጉጉት የሚጠብቋት ጾመ ፍልሰታ፣ እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ሕፃኑም ወጣቱም ወንዱም ሴቱም ዕድሜው የገፋውም ሁሉም በፍቅር የሚጾማት፣ ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት የሚታፈስባት፣ ፍቅረ እግዚአብሔር በሰዎች ልቦና የሚሰለጥንባት፣ ፈሪሃ እግዚአብሔር የሚያይልባት የንስሐና የምሕረት ጾም ጾመ ፍልሰታ መጣች። በዓለም ያሉ ወደ ቅድስት ቤተ ክርስቲያን፣ በቅድስት ቤተ ክርስቲያን ያሉ ወደ ገዳማት የሚገሰግሱባት ጾመ ፍልሰታ ደረሰች። ድንግል ሆይ ትንሣኤሽን ያሳየን። ለሀገራችን ኢትዮጵያም ፍጹም ሰላም ከልጅሽ ዘንድ ለምኝልን። እንኳን አደረሳችሁ፣ እንኳን አደረሰን። ሁላችሁም ጾሙ የበረከት የፍቅር እንዲሆንላችሁ እንመኛለን።
አሜን። እንኳን አደረሳችሁ። ጾመ ፍልሰታ እንግዲህ በብዙዎቻችን አእምሮ በልጅነታችን ውስጥ ታስባ ያለፈች፣ በልጅነታችን ውስጥም እንግዲህ በጣም የምንወደው ወቅት እንደነበረ ሁላችንም እናውቀዋለን። እንኳን ለዚህ መልካምና ደስ የሚል የበረከት ወቅት በሰላም አደረሳችሁ ቤተሰቦች። ሁላችሁም እንግዲህ የዚህኛውን ወቅትን በረከት ከእግዚአብሔር እንደምታገኙ እኔ ከዚህ ጋር ተስፋ አድርጋለሁ። ፈጣሪ ለዛ ያብቃን።
እርግጥ ነው ይሄን መዝሙር እኔ ራሴ ስዘምረው ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ነው። ያው ብናይ አትመጣም፣ ብናይ አትመጣም።
አዎ እውነት ነው። ማርያም አትመጣም። አምስት አምስት ጊዜ copy link እያደረጋችሁ ለሁሉም የተዋሕዶ ልጆች አድርሱት። ልቡን አደንድኖ በትዕቢት ተወጥሮ ነይ ነይ ቢላት ከዛሬ እስከ ድሮ እንኳን እመቤቴ እንኳን የአምላክ እናት ሁሉ አልቆ ምድር ላይ እኔ እናንተ ብቻ ብንቀር ለምልክት አንተ ሞልቶ ተርፎህ እኔ ቁራሽ ባጣም በዚህ አጠራርህ እንኳን የአምላክ እናት እኔ ራሴ አልመጣም።
ማርያም አትመጣም።
ናና ያልከው ጌታ ከምሕረቱ ብዛት ድንገት ቢመጣልህ ቆሞ ብታገኘው ከግቢህ ደጃፍ በር እንዲህ ነበር ሚልህ፣ ና ከማለት ይልቅ እኔ ያከበርኳትን ሁሌ እናቴን አክብር። አዎ አትመጣም ማርያም የስጋን ሰፊ ኪስ በገንዘብ ለመሙላት ቅዱሳንን ጠልቶ በማስመሰል ጥበብ ስሜን በከንቱ እንዳትጠሩት ያለን የዓለምን ፈጣሪ ስሙን እያነሳህ የተከታይ ማብዣ ላደረግከው ግብዝ ኢየሱሴ እያልክ ስሙን 10 ጊዜ ካፍህ ብታወጣም በዚህ አጠራርህ እንኳንስ ክርስቶስ የሰፈርህ ሕፃን እሽ ብሎ አይመጣም። ለእኛ ግን ላከበርናት ስሟን በትትና ማርያም ወለላይቱ፣ አዛኝቱ፣ እመብርሃን፣ ወላዲት አምላክ፣ እመብዙሃን ብለን ሁሌ ለምንጠራት ለአንድ ቀን አይደለም፣ ከውልደት እስከ ሞት ሁሌ ከኛ ጋር ናት። እናም የነፍሳችን ሀገር ለምለሟ ሙሽራ፣ ምግብ የሰጠችን የሕይወትን እንጀራ፣ ለጨለመ ዘመን ብርሃንን የሰጠች፣ በሞት ለተገዙት ሕይወት የወለደች፣ በምልጃዋ መሰላል ገነት የምታስገባ ነይ ነይ በሏት ወደ ልባችን ቤት ለዘላለም ትግባ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። ሁላችሁም ነይ ነይ እምዬ ማርያም እያላችሁ comment ኡን አጥለቅልቁት አደራ።
እንግዲህ እንደሰማችሁት ነው ቤተሰቦች፣ እኛ ኦርቶዶክሳውያን ነይ ነይ እምዬ ማርያም ያልነው በምክንያት ነው፣ ያለ ምክንያት አይደለም። ማንም ሰው ግን ነይ ነይ እምዬ ማለት አልፈልግም እኔ ነይ ነይ ብያትም ልትመጣ አልቻለችም ካለ መጀመሪያ ችግሩ ማን ጋር እንዳለ ማሰብ ይኖርበታል። ያልመጣችው ለእኛ መታ እሱ ጋር ካልመጣች እንግዲህ ችግሩ ያለው እሱ ጋር ነው ብዬ ነው የማስበው። ቤተሰቦች፣ እኛ ነይ ነይ እምዬ የምንለው በምክንያት ነው። እስቲ ሁላችሁም ደስ ይበላችሁ፣ ነይ ነይ እምዬ እያላችሁ comment section ላይ ሀሳባችሁን ጻፉልኝ።
እግዚአብሔር የዘገየው ለምክንያት ነው። ለምክንያት ነው ዝም ያለው፣ ለምክንያት ነው የዘገየው። አትጠራጠሩ ክርስቲያኖች፣ እውነት ከተጠራጠርንም እግዚአብሔር ጥርጣሬያችንን ያክምልን። እውነቴን የምላችሁ መምጣቱ አይቀርም፣ ማስተካከሉ ሁሉ ነገር አይቀርም። ይህቺን ምድር እንደ ገነት እንዲያደርግላችሁ ግን እንዳትጠብቁ። እሱን አስምሩልኝ። እንደው በመጣ በመጣ የምትሉት ይዟችሁ እንዲሄድ እኮ አይደለም። አብዛኞቻችሁ በመጣ የምትሉት እዚህ እንዲመቻችሁ ነው። እዚህ ካልጎረበጣችሁ ታዲያ የሰማዩን በምን ትመኙታላችሁ? እዚህ ካልተመቻችሁ ታዲያ የሰማዩን እንዴት ምቾት ትናፍቁታላችሁ? ለዛ እኮ ነው የሚቆረቆረን። ለዛ እኮ ነው የሆነች ነገር እንዲወጋን የሚያደርገው። አንዳንዶቻችን እንደ አልዓዛር ይሄንን ዓለም የምንኖርበትን በኃጢአት ከተቀበርንበት 4 ቀን ሳይሆን 40 ዓመትም 10 ዓመትም ከዛም በላይ ሰነበትናለን። የሸተትን ማለት ነው። ለሌላው ሰው የኃጢአት ሽታችን አይታወቅ እንጂ እግዚአብሔርን የማያስቀርበው ሕይወታችን የማይማርክ የሆንን ሰዎች አለን። እንደነዚህ አይነቱንም ሰዎች እግዚአብሔር አምላክ ይፈልጋል። ተስፋ አትቁረጡ። የሙታንን መነሳት ምን እናደርጋለን? ተስፋ እናደርጋለን።
እንግዲህ ቤተሰቦች፣ የመምህር ዲያቆን ዘላለም ታዬ እንግዲህ ትምህርት ምን ያህል ልብን የሚመስጥ መልካም የሆነ አስተምሮ እንደሆነ ከንግግሩ ተረድተናል። እንግዲህ እግዚአብሔር በሕይወታችን ውስጥ ገብቶ ስንጠራው ና ስንለው በሕይወታችን ደርሶ የታከመ ሕይወታችንን አክሞ የተበላሸውን አስተካክሎ እሱን ለማመስገን እሱን ለማወደስ እንግዲህ እድል ይስጠን፣ ለዛ ያብቃን ብዬ እኔ እዚህ ጋር አልፋለሁ።
ከዚህ ከኦርቶዶክስ ቤተ እምነት ውስጥ ለዘላለም ተነቅሎ እንዲወጣ እኔ ጸልያለሁ። ሟርት፣ ጥንቆላ፣ ድግምት፣ አስማት በኢየሱስ ክርስቶስ የደብተራ ስራ፣ የጨሌ ስራ ሁሉ ይፍረስ።
የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪት ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ? At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ አንድ ቀን በብርጭቆ ውሃ እንኳን ለሰጠ ሰው ቦታ ማትሰጥ ከሆነ ማንነትህን ነው የማየው፣ ማንነትህን ነው የማየው። ገብቷል? እውቅና ልሰጥ ይገባል። Thank you፣ እግዚአብሔር ያክብርልኝ። ከዛ በጣም ልዕልናና በጣም የምትገርም ደግሞ ከፍ ያልክ ሰው ስትሆን ደግሞ የሌሎችን በማክበር ትከብራለህ። በጣም ከፍ ስትል፣ ያም ደግሞ ከጥቅም ጋር ሳይያያዝ ማለት ነው። ከዛ በተረፈ ግን አሁን ዛሬ መጥቶ እንደገና እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች ከእንዲህ አይነት ሰዎች ምንም አትጠብቁ። ለምሳሌ እቺን አባባል ብዙ ጊዜ ተናግሬያት አውቃለሁ። ሰው ያለውን ነው የሚሰጠው አይደለ? የሌለውን ነገር አይሰጥም። ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው እና አንዱ የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪስ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱን ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት የሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ። የጓደኛው በግራና በቀኝ ከቶለት ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ እጅህን አቆሽሼ ልብስህን አቆሽሼብህ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ በክብር ያደገ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነት ውስጥ በመከባበር ይኖራል። ለምን? ባደገበት ቤተሰብና ማህበረሰብ ነው። ነገር ግን ባለጌ ባለጌን ካሳደገው የገደለው ይጸድቃል ይላሉ። እውነት እኮ ነው። አንዳንዴ እንዲህ አይነት ባለጌዎች መረኖች እየወጡ የሌሎችን በማጥላላት በመስደብ ዝቅ በማድረግ ከእንዲህ አይነቶች ጋር በፍጹም እኔ አልግባባም፣ አልስማማም።
የሌሎችን ስታከብር ደግሞ አሽቃበጥክ ይልሃል አይደል እንዴ? እሰይ እንዴ! ሰው በስድብ ባለጌ ከመሆን ማሽቃበጥ አይሻልም እንዴ? ባለጌ ቆሻሻ ከመሆን እንዴ! ባለጌነት እኮ disgrace ያደርጋል እኮ። መጀመሪያ አንተ ሌላውን ጥላሸት ልቀባ ስትል መጀመሪያ ጣቶች ይቆሽሻሉ ያንተ። ስለዚህ ቆሻሻው መጀመሪያ አንተ ነህ። በዚህ በ social media መልካም ነገር እንታረቅ፣ አንድ እንሁን፣ እንከባበር ከሚሉ ሰዎች ይልቅ የሚሳደቡ ሰዎች የከበሩበት ቦታ ነው። አውቃለሁ።
እንግዲህ ፓስተር ሶፊ የተናገረውን ሰምታችኋል። ለትዝታው ሳሙኤል ይህ መልእክት ከበቂ በላይ ነው ብዬ አስባለሁ እኔ እንደራሴ። ምክንያቱም የራስን እምነትን ለማክበር በቅድሚያ የሰዎች እምነትን ማክበር ተገቢ ነው። እንዲሁም ደግሞ እኛ ብሽሽቅ ሳይሆን ወንጌል ነው ስብከት ነው የሚያስፈልገን። ስለዚህ ትምህርቱን ለእኛ ማድረስ ነው እንጂ ብሽሽቁን ለእኛ ማምጣት ጥቅም የለውም። የነበረን ጥላቻም ካለ የበለጠ እንዲጨምር ያደርገዋል እንጂ ሌላ አዲስ ነገር ምንም የሚፈጥረው ነገር የለም ብዬ አስባለሁ። እውነትን የያዘ እውነትን አምጥቶ እውነትን ያስረዳል። እውነት የሌለው ሰው ግን ብሽሽቅን ፈጥሮ አላስፈላጊ አላስፈላጊ ግጭቶች እንዲፈጠሩ ያደርጋል። ስለዚህ ትዝታው እየሄደበት ያለው ጎዳና ይህ ስለሆነ ከሚሄድበት ጎዳና ቢታቀብ፣ እንዲሁም ደግሞ ማንም ደግሞ ከሱ ጋር ከጎኑ እንደማይቆም ሁላችንም የምናውቀው ጉዳይ ስለሆነ እየሰራ ያለው ስራ ተገቢ እንዳልሆነ እሱም ተረድቶ ቢያቆም ይሻላል ብዬ እኔ እንደ ራሴ ሀሳብ ይሰጣለሁ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ገለጹልኝ።
እዚህ ሀገር ላይ ሃይማኖት ጦርነት ተነሳ ማለት መቆሚያ የለውም። ተሰብስቤ በአማረ ቅኔ እያልኩ ዘምራለሁ ብለህ አስበህ ከሆነ ተሳስተሃል። ተሳስተህ በጣም ትልቅ ስህተት። አለማወቅ በጣም ነው የሚያሳየው። ጭድ አጠገብ ቆመው ክብሪት የሚጭሩ ሰዎች አሉ። ጭዱ ሲለኩሱት ምን እንደሚነድ የማያውቁ፣ አንዷ ሳርን ስታነዳት የትኛውን ክምር እንደምትበላ አለማወቅ፣ ይሄ በጣም ችግር ነው። ይሄ እሳት የተለኮሰ ቀን የሚበርድ መስሏችሁ ከሆነ ስህተት ነው የምትሰሩት። በየመንደራችሁ፣ በየሰፈራችሁ፣ በየቤታችሁ የምትኖሩ ክርስቲያንን የምትሉ ሰዎች ጠብን የሚያመጣ ነገር፣ ነገር የሚለኩስ ነገር፣ ችግር የሚያመጣ ነገርን አታድርጉ። ራቁ ከእንደዚህ አይነት ነገር። የኔና የእናንተ አምላክ ነገረኛ አምላክ አይደለም። ትንሽ ነካ ስንደረግ እኔ አይደለሁም አሳይሃለሁ፣ አፍንጫህን ነው የምንል፣ ዱላ የምንመዝ፣ ለድብድብ የምንጋበዝ። አላያችሁ? የሚቀጣጠሩ ሰዎች አሉ ሊደባደቡ። ሻሎም ሻሎም ይሉሃል መጥተው በሚቀጥለው ሳምንት ኮስተር ብል ተከታዮች አሏቸው። Follow share ምናምን ያደርጓቸዋል። ወፋፍራም። ከእንደዚህ አይነት ሰዎች እያጀባችሁ እየተጃጀባችሁ ሀገር ለማቃጠል የምትሯሯጡ ሰዎች ብትሰበሰቡ ጥሩ ነው። ዛሬ እንደ ቀልድ የሃይማኖት ነገር ለማስነሳት የሚጭሩ ልጆች አሉ። አልበራ ብሏቸው እንጂ ክብሪት ክርቢቱ ቁጭ ብለው የሚጭሩ ልጆች እያሉ አልነድ ብሏቸው ነው። ሊያነዱት ይፈልጋሉ። የትናንትና የዘረኝነቱ የተለኮሰው እሳት የፈጃቸው ሰዎች ቁጥር ስፍር የላቸውም። የበተነው ቤት ያፈረሰው ቤት ብዙ ነው። አሁን ደግሞ በየሃይማኖቱ ተወሽቀው ክብሪት ለመጫር፣ ነገር ለማምጣት፣ ጠብን ለማምጣት ከዚህ ራቅ። ለማስተማር ጠብ አያስፈልግም። ሰው ለማዳን፣ ለሰው ወንጌል ለመንገር ጠብ አያስፈልግም፣ አያስፈልግም። ደም መፍሰስ አያስፈልግም። የክርስቶስን የማዳን ስራ ለመናገር ጠብ አያስፈልግም። ንግግር ሌሎችን ሰዎች መንካት አያስፈልግም።
እንግዲህ ፓስተር ቸር የተናገረውን ሁላችሁም ሰምታችሁታል። ስለዚህ የሃይማኖት ጸብ ሳይሆን ትምህርት እንዲሁም ደግሞ ወንጌልን በፍቅር መስበክ ነው የሚያስፈልገው። በዚህ ጉዳይ ላይ ሁላችንም ልንረዳው ሁላችንም ልንቀበለው የሚገባ ነው ጉዳይ አስባለሁ። እስቲ አንድ ቪዲዮ ልጋብዛችሁና በዛ ላይ አስተያየታችንን እንሰጥበታለን።
ፓስተር ትዝታው ሳሙኤል ከሀገር እንዳይወጣ ታገደ።
ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ይህም ቪዲዮ ሀገራችንን ለሚመራው ለዶክተር አብይና የአዲስ አበባ ከንቲባ ለሆነችው ለክብርት አዳነች አቤቤ አድርሱ። ሁላችሁም comment ግቡና እንወዳችኋለን በሏቸው። ዛሬ ሁሉም በጌታ የሆነ ሰው ከኔ ጋር እንዲተባበር እፈልጋለሁ። Copy link በደንብ አድርጉልኝ። Follow ያላረጋችሁ በጌታ የሆናችሁ ሰዎች follow በማድረግ ከጎኔ ሁኑ። ጫን ብላችሁ በመያዝ send send በሉልኝ። ሙሉ ቪዲዮን አይተነው እንመለስ።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
እንደው እውነቱን እናውራ ከተባለ አንድ ትዝታው በዚህ ጉዳይ ከታሰረ ከእናንተ ቤት በጣም ብዙ አስተማሪዎች ይታሰራሉ። የእኛን እምነት የፕሮቴስታንትን የወንጌል አማኞችን ሳይሰድብ ያለፈ አንድም አስተማሪ ከእናንተ ቤት ውስጥ የለም። ከዚህም ባለፈ አንድ የምትናገሩት ነገር አለ። እስካሁን ድረስ ትዝታው ሳሙኤል አዲስ አበባ ላይ እንደዚህ በነጻነት የሚንቀሳቀሰው ሀገራችን ላይ ሕግ ስለሌለ ነው ትላላችሁ። ተው እንጂ እናንተ እንደፈለጋችሁ የምትናገሩት የዚህ እምነት በስንዴ ገባ በተለያየ ነገር ገባ እያላችሁ እንደፈለጋችሁ የምትከፍቱበት የዚህ እምነት ጠቅላይ ሚኒስትራችን ዶክተር አብይ፣ የአዲስ አበባ ከንቲባችን ወይዘሮ አዳነች አቤቤ የዚህ እምነት ተከታይ እንደሆኑ ግን ታውቃለህ?
በዓለም ዙሪያ ያላችሁ ኦርቶዶክሳውያን ይሄ ቪዲዮ ኃይል እንዲኖረው share፣ duet፣ copy link አድርጋችሁ ለሚደርሰው አካል አድርሱልኝ። ይህ ልጅ ብዙ ጊዜ ቤተክርስቲያንን የሚያንቋሽሽ ኃይል የሆኑ ቃላቶችን ይናገራል። ያው ሕፃን ነው በሚል ብዙ ጊዜ መልስ አይመለስለትም። ነገር ግን እዚህ ጋር ሲናገር ክቡር አዳነች አቤቤ ከንቲባችን፣ የአዲስ አበባ ከንቲባችንና ዶክተር አብይ አህመድ የኢትዮጵያ prime minister እነሱ የዚህ ሃይማኖት እምነት ተከታዮች ናቸው። ስለዚህ እነሱን አትንኩብን የሚል ሀሳብን ነው የሚለው። ከዚህ ጋር በተያያዘ እኔ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስተር ነው። ስለዚህ ሉዓላዊ መንግስት ነው እየመራኝ ያለሁት እንጂ ሃይማኖታዊ መንግስት ነው እየመራኝ ብዬ አላስብም። ኦርቶዶክሳዊ ሁሉም ደግሞ በሉዓላዊ መንግስት እየተመራ እንጂ በሃይማኖታዊ መንግስት እየተመራ እንዳልሆነ ነው የምናውቀው። ስለዚህ ይህ ልጅ ለህግ መቅረብ አለበት። የቤተ ክርስቲያን የህግ አካላቶች በትዝታው ጉዳይ ላይ የራሳቸውን ነገር ይዘዋል። እነሱ መልስ እስኪሰጡን ድረስ እኛ ምንም ነገር አንናገርም። ለሚባል ማንም ከህግ በላይ አይደለም። ቤተ ክርስቲያንን ደግሞ እኛ እንሰማለን፣ አባቶቻችንን ደግሞ እኛ እንሰማለን። ልንቀበል የሚገባውም ልናዳምጥ የሚገባውም የቤተ ክርስቲያን አባቶቻችን ናቸው። እኛ ከነሱ ነው የምንቀበለው። እነሱ የሚሰጡትን ሀሳብ እንደ ሀሳብ እንቀበላለን። የህግ አካላቱ ምን ላይ እንዳደረሰ እስካሁን ድረስ መረጃ ስላልሰጠን ማለት ነው። ከዚህ ጋር በተያያዘ ይህ ልጅ እየመራን ያለው ኢትዮጵያ ውስጥ ሃይማኖታዊ የሆነ መንግስት፣ ሃይማኖታዊ የሆኑ ደግሞ መንግስታቶች እየመሩን ነው እያስመሰለ ያለው። እኛ እየተመራን ያለነው በሃይማኖታዊ መንግስት ሳይሆን ሉዓላዊ በሆነ መንግስት ነው። ስለዚህ ይህ ልጅ ለህግ መቅረብ አለበት። ካልሆነ ግን የተማመነው አንድ አካል አለ ማለት ነው።
እንግዲህ ቤተሰቦች ተመስገን የተናገረው ንግግር ሰምታችኋል። ይህ ልጅ ይሄኛውን ጉዳይን ወይም ደግሞ እንደዚህ አይነት ንግግሮች ሲያካሂድ የመጀመሪያው አይደለም። ከዚህ በፊትም በተደጋጋሚ እንደዚህ ጥላቻን ሊፈጥሩ የሚችሉ ወይም ደግሞ ጸብ ሊጭሩ የሚችሉ ጉዳዮችን እንግዲህ በ social media ላይ ማጋራት ከጀመረ ሰንበትበት ብሏል። በዚህ ጉዳይ ላይ እንግዲህ የሚመለከተው አካል ልጅም ስለሆነ እውነታውም ገብቶ ስላልሆነ ወይም ደግሞ ጨዋታ መስሎ ታይቶት ሊሆን ስለሚችል እባካችሁን እኔ እንደራሴ ከዚህ ጋር የሚመለከተው አካል ቢያስቆመው ብዬ እኔ እንደ ሀሳብ እሰጣለሁ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ።
ቤተክርስቲያን ያለ እኩያዋ እንድትውል አለማድረግ። አሁን ኦርቶዶክስ versus ምናምን ሲባል ታያለህ፣ እንደ ቦክስ ግጥሚያ ማለት ነው። እና ቤተክርስቲያን ክብሯ በጣም ሌላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታዋ እገሌ versus እገሌ ላይ መግባት አይደለም። የኢትዮጵያ ቤተክርስቲያን ቦታዋ ሲና ተራራ ላይ የሆነው ነው። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ነው። ስለዚህ የኢትዮጵያ ቤተክርስቲያን ወደ እሷ ለሚመጡና ከእሷ ተቃራኒ ለሆኑ ሰዎች ሁሉ የምትለው ወደዚህ እንዳትቀርብ መጀመሪያ ጫማህን አውልቅ ነው ማለት ይሄ ነው ቦታዋ በነገራችን እና ወርደን ባናወርዳት ጥሩ ነው። ሁሉ ነገር የሚያምርባት፣ አደባባይ ብትወጣ የሚያምርባት፣ ብትዘምር የሚያምርባት፣ ቦታውን መቀየር ብትችል፣ ብትቀብር የሚያምርባት ኢትዮጵያ ቤተክርስቲያን ትቅበር፣ ሌላውን ስትቀብርህ ታሳምረዋለች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግርማው የሚያስፈራ የለም። በሚጠሏት አይምሮ ውስጥ እንኳን ያላት ምስል በጣም ትልቅ ነው። እንኳን በምንወዳት ቀርቶ ማለት ነው።
እንግዲህ ቤተሰቦች ዲያቆን ሄኖክ የተናገረው ንግግር ልክ ነው። ምክንያቱም እኛ ያለንበትን ቦታ ወይም ደግሞ ክብራችንን መጠበቅ አለብን። ለእያንዳንዱ ምላሽ መስጠት የለብንም። ለእያንዳንዱ ምላሽ በሰጠን ቁጥር ከኛ ይልቅ ቤተክርስቲያናችን እምነታችንን እንግዲህ ዝቅ እያደረግነው እየመጣን ነው። እኔ እንደ ራሴ ሀሳብ የሚመስለኝ ይሄ ነው። ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ቤተሰቦች ለቻናሉ አዲስ የሆናችሁት እደግመዋለሁ፣ ቻናሉን subscribe በማድረግ family ሁኑ። እንዲሁም በተጨማሪ ቪዲዮ like እንዳረጋችሁት አልጠራጠርም። ቪዲዮን like እንዳረጋችሁትም አልጠራጠርም። ቤተሰቦች በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።